أهلا أهلا أهلا፣ እንደምናችሁ ደህና ናችሁ ወይ? እንኳን ደህና መጣችሁ። أهلا وسهلا። የዛሬው የመጀመሪያው ጥያቄያችን ጀዛሽን አላህ ይክፈልሽ። ከዛ ምንድን ነው ለበየድክ ይሄን አልገባኝም። يعطيش العافية ሲሉ መልሱ ምንድን ነው? يعطيش العافية ማለት ጤና ይስጥሽ እንደማለት ነው። ጤና ሁኚ፣ okay፣ እንደዛ እንደማለት ነው። يعطيك العافية ይባላል ወንድ ከሆነ። يعطيش ማለት ይስጥሽ ማለት ነው። عافية ጤና ነው። መልሱ ለዚህ الله يعافيكي ወይም الله يعافيش እንላለን። ሁለቱም አንቺም እንደማለት ነው። አንቺንም አላህ ወይም ፈጣሪ ዓፊያ ወይም ጤና ይስጥሽ እንደማለት ነው። ወንድ ከሆነ الله يعافيك እንለዋለን። ብር መላክ እፈልጋለሁ ለሚለው ጥያቄ ደግሞ أبغى أرسل فلوس፣ أبغى أرسل فلوس ገንዘብ መላክ እፈልጋለሁ ማለት ነው። أبغى እፈልጋለሁ፣ أرسل እልካለሁ፣ فلوس ገንዘብ። ምን ላድርግ በምን ጭንቅላቴ ላስገባው እህቴ አመት ሞላኝ ሱቅ ውሰጂኝ የምገዛው አለኝ ለማለት ስሪልኝ ይላል ይሄ ጥያቄ። لو سمحتي وديني السوق أبغى أشتري حاجات። لو سمحتي وديني السوق أبغى أشتري حاجات ወይንም لو سمحتي وديني السوق أبغى أشتري أغراض ማለትም እንችላለን። ሁለቱም ትርጉማቸው አንድ ነው። እባክሽን ሱቅ ውሰጂኝ የምገዛቸው ነገሮች አሉ ማለት ነው። لو سمحتي እባክሽን፣ ወንድ ከሆነ لو سمحت እንለዋለን። وديني ውሰጂኝ፣ السوق ወይም سوق ገበያ ነው። أبغى እፈልጋለሁ፣ أشتري እገዛለሁ፣ أبغى أشتري መግዛት እፈልጋለሁ፣ حاجات ነገሮች፣ أغراض ነገሮች። ይህ ጥያቄ ደግሞ እናመሰግናለን። አንድ ነገር ግን ላስቸግርሽ፣ تقريبا ማለት ምን ማለት ነው ይላል። የመለሰ ሰው አለ። تقريبا ማለት በግምት ማለት መሰለኝ። ልሞክር ብዬ ነው፣ አዲስ ነኝ፣ ከተሳሳትኩ ንገሩኝ ይላል። መላሽ በትክክል መልሰሻል ጎበዝ። تقريبا ማለት በግምት ማለት ነው። ሌላም ቃል አለ በግምት ለማለት ልንጠቀመው የምንችል፣ حوالي ይባላል። እነዚህ ሁለቱም ቃላቶች በግምት ለማለት ልንጠቀማቸው እንችላለን። تقريبا ወይም حوالي። ለምሳሌ المسافة من البيت للمدرسة تقريبا 2 كيلو። المسافة من البيت للمدرسة تقريبا 2 كيلو ወይንም المسافة من البيت للمدرسة حوالي 2 كيلو። المسافة من البيت للمدرسة حوالي 2 كيلو። እነዚህ ሁለት አረፍተ ነገሮች በትክክል አንድ ናቸው። የሚለዩት እነዚህ ሁለት ቃላቶች تقريبا እና حوالي የሚሉት ቃላቶች ብቻ ናቸው። ትርጉማቸው አንድ አይነት ነው። ከቤት እስከ ትምህርት ቤቱ ያለው ርቀት በግምት 2 ኪሎ ሜትር ነው ወይም ይሆናል ማለት ነው። አሁን የእያንዳንዱን ቃላት ዝርዝር ልንገራችሁ። المسافة ወይም مسافة ማለት ርቀት ማለት ነው። من ከ፣ البيت ወይም ቤት፣ በአማርኛም ቤት ነው። من البيت ማለት ከቤት ማለት ነው። للمدرسة እስከ ትምህርት ቤቱ። من البيت للمدرسة ከቤት እስከ ትምህርት ቤት ማለት ነው። تقريبا ወይም حوالي ማለት በግምት ማለት ነው። اثنين ሁለት፣ ኪሎ ሜትር በእንግሊዘኛም በአማርኛም ኪሎ ሜትር ነው። ውድ ለኔ እስቲ ይሄን ንገሪልኝ፣ ባለፈው ሰጣለሁ ያልሽኝን አትሰጭኝም? በወር መጨረሻ ላይ ስሰጥሽ ጨምሬ ሰጣለሁ ብለሽኝ ነበር የሚለውን ንገሪኝ ይላል። እቃ ሰብሬ አስከፈለኝ ብል قلت sorry ስለ ስላት በወር መጨረሻ እሰጣለሁ አለችኝ። ምናልባት ካልሰጠችኝ እንደዚህ እንዴት ልበላት፣ እንደዚህ ልበላት ብዬ ነው ይላል። إنتي وعدتيني إنك تعطيني፣ إنتي وعدتيني إنك تعطيني፣ አንቺ እንደምትሰጪኝ ቃል ገብተሽልኝ ነበር ማለት ነው። إنتي አንቺ፣ وعدتيني ቃል ገባሽልኝ፣ إنك تعطيني እንደምትሰጪኝ፣ تعطيني ማለት ትሰጪኛለሽ ማለት ነው። قلتي إنك بتعطيني آخر الشهر مع الراتب፣ قلتي إنك بتعطيني آخر الشهر مع الراتب፣ በወር መጨረሻ ላይ ደሞዝ ስሰጥሽ አብሬ እሰጥሻለሁ ብለሽኝ ነበር ማለት ነው። قلتي አልሽ፣ قلتي لي አልሽኝ፣ إنك بتعطيني ትሰጭኛለሽ፣ آخر الشهر የወር መጨረሻ ማለት ነው። مع ጋራ፣ الراتب ወይም راتب ማለት ደሞዝ ማለት ነው። مع الراتب ማለት ከደሞዝ ጋራ ማለት ነው። እባክሽን ከቻልሽና ጊዜ ካለሽ እንደ አረብኛው እንግሊዘኛ ብታስተምሪኝ እላለሁ። ማለቴ ያንቺ ማስረዳት በጣም ይገባል፣ እናም አመሰግናለሁ ይላል ይሄ ጥያቄ። የሚል ካለ ከኔ ጋርም like ኡን ያሳየኝ። እኔ ባስተምራችሁ ደስ ይለኝ ነበር። በጣም በጣም ደስ ይለኝ ነበር ባስተምራችሁ እንግሊዝኛ። ሁለት ቪዲዮ በየሳምንቱ post ማድረግ ብዙ ስራ ይጠይቃል። እንደገና ሌላ ቪዲዮ በሌላ ቋንቋ ብጨምርበት ደግሞ በዋነኛ የማስተምረውን የአረበኛውን ትምህርት ጥራት ሊቀንሰው ይችላል። ብዙ ነገር በአንድ ጊዜ ለማድረግ ስሞክር አንዱንም በደንብ ሳላስተምራችሁ እንዳልቀር ብዬ ሰግቼ ነው የምለው፣ ከገባችሁ ማለት ነው። እንግሊዘኛ ለጀማሪዎች የሚያስተምሩ ብዙ ቻናሎች አሉ። English for beginners ብላችሁ ዩቲዩብ ላይ ብትፈልጉ ብዙ ብዙ በጣም ብዙ ታገኛላችሁ። እና ከነዛ ውስጥ የሚስማማችሁን ያዝ አድርጋችሁ ብትከታተሉት ጥሩ ውጤት እንደምታገኙ እርግጠኛ ነኝ። ጠይቁ መልስ ታገኛላችሁ፣ አንኳኩ በር ይከፈትላችኋል ይላል ፈጣሪያችን። እና በርትተን ካጠናን፣ የምንፈልገውን ነገር ከፈለግነው እሱም ወደኛ ይመጣልና አይዟችሁ፣ በርትታችሁ አጥኑ። የምትፈልጉትን ነገር ማድረግ ምንም አይሳናችሁም፣ ትችላላችሁ። እተማመንባችኋለሁ። Okay። እዚህ ይደር ፓንትና ጡት መያዣ ስሪልን ይላል ይሄ ጥያቄ። በዚሁም ጨምሮ ይህ ጠያቂ ማለት ነው ለሌሎች ማበረታቻ የሚሆን ጽፏል። አመት ሆነኝ ለምትዩ ገና ነሽ እኮ፣ ተስፋ አትቁረጪ፣ በርቺ፣ በድፍረት ተናገሪ፣ አትፍሪ፣ መፍራት ያስጠፋል፣ አይዞሽ እህት ይላል። በጣም በጣም አመሰግናለሁኝ ይህንን ማበረታቻ ስለ ጻፍሽ ወይም ስለ ጻፍክ። خليه ينام هنا፣ خليه ينام هنا፣ እዚህ ይተኛ፣ እዚህ ይደር ማለት ነው። سروال داخلي፣ سروال داخلي ፓንት ነው። ከለሶን የሚሉትም አሉ፣ ፓንት ለማለት ማለት ነው። حمالة صدر፣ حمالة صدر ጡት መያዣ ነው። ስትያን የሚሉም አሉ ጡት መያዣ ለማለት። መርጣችሁ አንዱን መጠቀም ትችላላችሁ። እህቴ ስራ እየሰራሁ ሌላ ስራ አትዘዙኝ፣ ሱርዓ ሱርዓ አትበይኝ፣ አንድ ወይም አትበሉኝ፣ እኔ ኮምፒውተር አይደለሁም ሰው ነኝ ማለት ይላል ይሄ ጥያቄ ደግሞ። ليش تعطيني شغل تاني وأنا مشغولة؟ ليش تعطيني شغل تاني وأنا مشغولة؟ ለምንድን ነው እኔ ስራ ላይ እያለሁ፣ ስራ እየሰራሁ ማለት ነው፣ ተጨማሪ ስራ የምትሰጪኝ ማለት ነው። ليش ለምን፣ تعطيني ትሰጪኛለሽ፣ شغل ስራ፣ تاني ሌላ፣ شغل تاني ሌላ ስራ ወይም ተጨማሪ ስራ። مشغولة ስራ ላይ ያለ ሰው مشغولة ይባላል። እቺ ሴት ነች፣ ስራ የሚበዛባት busy የሆነች ሴት ማለት ነው مشغولة። ወንድ ከሆነ مشغول እንላለን። مشغول። لا تقولي لي بسرعة بسرعة፣ لا تقولي لي بسرعة بسرعة ቶሎ ቶሎ አትበይኝ። لا تقولي لي አትበይኝ፣ بسرعة بسرعة ቶሎ ቶሎ። ترى أنا بشر مو كمبيوتر። ترى أنا بشر مو كمبيوتر እኔ እኮ ሰው ነኝ እንጂ ኮምፒውተር አይደለሁም ማለት ነው። ترى أنا እኔ እኮ እንደማለት ነው። ቀጥተኛ ትርጉም ሳይሆን እንደዛው ወደዛው አካባቢ። بشر ሰው ወይም የሰው ልጅ ማለት ነው። مو كمبيوتر ኮምፒውተር አይደለሁኝም። ሰላም፣ በጣም አመሰግናለሁ። በጣም ብዙ ነገር ተምሬያለሁ። እኔም ደስ ይለኛል ስትማሩና ስታውቁ። በየቀኑ ወደምትፈልጉት ቦታ ጠጋ ስትሉ የኔም ደስታ ነው እና አመሰግናለሁ ስለምትነግሩኝ፣ አውቄያለሁኝ፣ ተምሬያለሁኝ ስትሉኝ ደስ ይለኛል። የእኔ ጥያቄ ደሞዝ እያሳለፉ ነው የሚሰጡኝ እና ደሞዜን ወር አታሳልፉብኝ ለማለት እና ስለ ደሞዝ ብትነግሪኝ መሰለኝ። بس حبيت أذكركم بالراتب። بس حبيت أذكركم بالراتب አይ ስለ ደሞዝ ላስታውሳችሁ ብዬ ነው እንደማለት ነው። بس አይ በዚህ አረፍተ ነገር ውስጥ አይ ብዬ ተርጉሜዋለሁ። ሌላ ትርጉም ሊኖረው ይችላል። በፊት እንደተነጋገርነው እና እንደተስማማንበት አንድ ቃል ብዙ አይነት ልዩ ልዩ ትርጉሞች ሊኖሩት ይችላል። بس የሚለው ቃል በዚህ አረፍተ ነገር ውስጥ አይ እንደማለት ነው። حبيت أذكركم፣ حبيت أذكركم ላስታውሳችሁ ፈልጌ ነው ወይም ላስታውሳችሁ ብዬ ነው ማለት ነው። أذكركم አስታውሳችኋለሁ። بالراتب ስለ ደሞዝ፣ ቅድም እንደነገርኳችሁ راتب ማለት ደሞዝ ማለት ነው። أحتاج الراتب بوقته። أحتاج الراتب بوقته ደሞዜን በጊዜው እፈልገዋለሁ፣ በወቅቱ ማለት ነው። أحتاج እፈልጋለሁ፣ الراتب ወይም راتب ደሞዝ ነው። بوقته በወቅቱ በጊዜው። عندي التزامات لازم أوفيها። عندي التزامات لازم أوفيها የማሟላቸው ግዴታዎች አሉብኝ ማለት ነው። عندي ማለት አለኝ ወይም አለብኝ ማለት ነው። التزامات ግዴታዎች፣ لازم أوفيها ማሟላት አለብኝ። وأتمنى تدفعوا لي بانتظام المرات الجاية። وأتمنى تدفعوا لي بانتظام المرات الجاية እናም ለወደፊቱ በዚሁ አይነት እንድትከፍሉኝ እፈልጋለሁ። በዚህ አይነት ማለት በጊዜው በተወሰነው ጊዜ ማለት ነው። وأتمنى ማለት እናም እመኛለሁ ማለት ነው። تدفعوا ትከፍላላችሁ፣ تدفعوا لي ትከፍሉኛላችሁ፣ بانتظام በተወሰነ ጊዜ በወቅቱ እንደማለት ነው። በመጨረሻም በቃ ትህትና ባለበት ሁኔታ እናመሰግናቸዋለን። شكرا እንላለን፣ አመሰግናለሁ ማለት ነው። በዚህ አይነት ትምህርታችንን ጨርሰናል። Comment ኣችሁን ላኩ፣ ጥያቄዎቻችሁን ላኩ። በደንብ በትምህርቱ ውስጥ ተሳተፉ። እናንተም እኔም እንድንማማር ማለት ነው። በተረፈ ደህና ሁኑልኝ። እወዳችኋለሁ። Bye bye።